ዘሎ ከሆዴ እባብ የሚመስል ነገር ሞቶ ወጣ። በቃ።
ሻባስ የሆነልሽ ነገር አለ?
አዎ፣ የዛሬ ሳምንት የሆነልኝ ነገር ድንቅ ነው።
ድንቅ።
ድንቅ ነው በጣም። ወደ ህመም ከጀመረ 5 ዓመቱ ነው።
የሆድ ህመም።
አዎ። ከዛ ምግብ ስበላ አይስማማኝም። በቃ ያስቀምጠኛል። ካስቀመጠ ሳምንት ሙሉ ነው። እንደ ጽንስ ነው በቃ የሚገለባበጠው።
5 ዓመት ሙሉ።
5 ዓመት ሙሉ ማለት ነው። ከዛ ሐኪም ቤት ሲሄድ ምንም በቃ መፍትሄ የለም፣ ዝም ብሎ ነገር ሰጥቶ ይልካሉ። ከዛ አሁን ዛሬ ሳምንት ላይ ከጸሎት በኋላ በጉባኤ ላይ ሁሉም በእጃቸው ላይ ዘይት የተደረገ ነበር። ያችኑ ወሰድኩና እንደዚህ አድርገው ወደ ላይ ቀባው። 2018ቱን ከኔ ጋር አትሻገርም ብዬ ቀብቼ ሄድኩት። ልክ እንደ ሄድኩ ቀን ሙሉ በቃ ሲያስጨንቀኝ ያበሳጨኛል። በኢየሱስ አሁን ከ church መጥቼ እንደዚህ ምንድን ነው የሚያበሳጨኝ ብዬ ለካ ውስጥ ላይ የተበላ ነው፣ የተቃጠለ ነው።
እየተበላ
ከዛ የተበላ አደረ። ከዛ ሰኞ ጠዋት ላይ 2 ሰዓት 00 ሲል ዘሎ ከሆዴ እባብ የሚመስል ነገር ሞቶ ወጣ። በቃ።
ሻባሳት ያላባ በጣም የሚገርም ነው። እማዬ፣ ምን የሚመስል ነገር?
እባብ ነው። በቃ ረጅም ነው በጣም። ከዚህ ገረመኝ። በእንጨት ወስጄ ፈርቼ ሄተን ጠርቼ ነይ ጉድ እይ ብዬ አሳየው። እሷ አየች። በኢየሱስ ስም አንቺ ምንድን ነው አለች። ከዚህ እዛ ይደርሳል። በጣም ረጅም ነው በቃ።
ሞቷል።
ከዛ ሞቶ ነው ዘሎ ወጥቶ። ከዛ ሳየው በጣም ጌታን አመሰገንኩ እዛው ተንበርክኬ። ከዛ ሰዓት ጀምሮ ምንም የለም፣ ነፃ ወጥቻለሁ። እግዚአብሔርን
በዚህ church ትልቁ ኢየሱስ አለ። እጅ ከፍ አድርግልኝ። በዚህ church ኢየሱስ አለ። እውነት በጌታ ፊት ነው። ብዙ ካንሰር ቀልጧል። የጌታ ስም እየጠራን የሚሰራው እኮ የጌታ ስም ነው። ባይዘው እኔ አይደለሁም፣ አገልጋዮች አይደለም። ለዚች ሴት መብት የሚሰጠው ከጌታ ውጭ ሌላ ሰው አለ እንዴ? የለም። 5 ዓመት ሙሉ የቆየውን ራሱ እባብ የሚመስል ነገር ከውስጥ ሞቶ ዘሎ ወጥቷል ብላ መስክራለች። ታዲያ ለዚህ ጌታ ምን ምላሽ ትሰጣለህ? ደስ ብሎሻል?
በጣም ደስ ብሎኛል። ጌታ ዘመንን ይባርክ። ቋጠሮዬ ተፈቷል። እግዚአብሔር እናመሰግናለን።
አክብሩ ጌታን። ፈውስሽ ለዘላለም ይጽና።
አሜን።
አሁን ሰላም ነው፣ ምንም የለም።
ሰላም ነው። ምንም ጨዋታ የለም፣ ምን የለም። ይጮሃል በቃ።
የ5 ዓመት ጥያቄ ተፈቷል።
ተፈትቻለሁ በኢየሱስ ስም።
በቃ። ቻው።